አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ የምንለቃቸው ቪዲዮዎች ቶሎ እንዲደርሳቸው ደውል ምልክቷን ጫን በሏት። ነባሮቹም ደግሞ እንደተለመደው share፣ like፣ comment በማድረግ አበረታቱን፣ ድጋፋችሁ አይለየኝ ማለት ነው። ለምታበረታቱኝ ሁላ ጀዛኩሙላህ ኸይረን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በጣም በሚያሳዝን ልብ በሚሰብር ማለት ነው። በሁለት ቪዲዮ ነው የመጣሁት። ኢንሻአላህ አብራችሁን እንድትሆኑ በትህትና ጠይቃለሁ ማለት ነው። የመጣሁበትን ቪዲዮ screen ላይ እንደምታዩት በፎቶ ነው፣ በፌስታል የተጣለ ልጅ ማለት ነው። ለምን እንደሆነ አላቅም። ሴቶችዬ አንድ ነገር ስትወስኑ የምር ቆም በሉ። በኋላ የሚጸጽታችሁ ነገ እዚህ አይደለም እዛኛው ዓለም ላይ ቅጣቱ ምን ያህል እንደሆነ፣ ወንጀሉን ምን ያህል እንደሆነ አረ ባካችሁ እወቁ ማለት ነው። እኔ ደግሞ ግርም የሚለኝ ለምንድን ነው ቆይ ሀራም የምትሰሩት ማለት ነው? በቃ ለምንድን ነው ሀራም የምትፈጽሙት? ዝሙት እኮ የትኛውም እምነት አይፈቅድም። የኛም የትኛውም እምነት ዝሙት እንደማይፈቀድ ነው የማውቀው። እና ለምንድን ነው የማይፈቀድላችሁን ነገር የምትሰሩት ነው? ሃይማኖቴን ወዳለው ትላላችሁ፣ ሃይማኖቴን አከብራለሁ ትላላችሁ። ሃይማኖት ክብር ማለት እኮ ሁሉን ነገር ስታከብሩ ነው እንጂ በተለይ በእኛ ሃይማኖት እንደኛ እምነት ዝሙት ትልቅ ከሚባሉ ወንጀል ዝሙት ነው። በቃ ትልቅ ወንጀል የሚባለው ዝሙት ነው እኛ ጋር። ለምንድን ነው የምትፈጽሙት? ለምንድን ነው ወልዳችሁ እንደገና ከዝሙቱ ሌላ እንደገና ሌላ ወንጀል ለምንድን ነው ወንጀል ውስጥ የምትገቡት? እንደገና ነፍስ የሰውን ነፍስ የምትገሉት እንዴ? ገዳይ እኮ ናችሁ። ዝሙትም ሰርታችሁ የሰውንም ነፍስ አጥፍታችሁ እንዴት ነው ወንጀላችሁን የምትችሉት? አረ ቀልብ ግዙ፣ የምር ቀልብ ግዙ። ምን ሆናችሁ ነው? አንድን ሰው ወደድኩት ብላችሁ የማይሆን ውስጥ አትግቡ። ያንን ሰው ከወደዳችሁት፣ ያ ሰው ከወደዳችሁ ወደ ሀላል መንገድ ግቡ። እንዲህ አላህን በማያስቆጣ መንገድ ግቡ። አረ እባካችሁ ሴቶች፣ ሰው ልጅ አጥቶ ስንት መከራ ያያል፣ ስንት ወጪ ያወጣል። እንዴ ልጅ አጣሽ ብሎ እኮ ትዳሩን የሚፈታ አለ እንዴ። ልጅ የሌላቸው ስንት ስቃይ እንደሚደርስባቸው እያወቃችሁ እያያችሁ ልጅን በፌስታል ትጥላላችሁ፣ የሰውን ነፍስ። እንዴ ይሄ ልጅ አድጎ ወደፊት ምን እንደሚሆን እኮ የምናውቀው ነገር የለም። እሽን አንድ ላይ ዝሙቱን ፈጸምሽው፣ አረግሽው፣ አረገሽ፣ 9 ወር ድረስ ተሸከምሽ። እሺ ለምንድን ነው ልጢ? ምን አስገደደሽ? እሺ መጀመሪያ ስታረግሺ ያንን ነገር ስትፈጽሚ ምንም አልመሰለሽም ነበር? አረ የኦክቲ ተይ ግን ያ ረቢ። አረ ወላሂ እህቶቼ እባካችሁ እባካችሁ አንድን ወንድ ልጅ ከወደዳችሁት እባካችሁ ወደ ሀላል መንገድ ግቡ። በቃ ወደ ሀራም ከምትገቡ አላህንም ከምታስቆጡ፣ ሀራም ነገር ሀራምን ይዞ ነው የሚመጣው እየሰበሰበ ሴጣን ስለሆነ ማለት ነው። እና እባካችሁ ዝም ብላችሁ አትጨማለቁ ባገኛችሁ ሰው ሁላ። እና የምትወዱትን ሰው ካገኛችሁ በቃ ሀላል አድርጉት። ሀላል እኮ አላህም ይወደዋል። ከማትፈልጉት ሰው ጋር ትሆኑና ከዛ በኋላ ታረግዛላችሁ። ከዛ በኋላ የሆነ ነገር ሲፈጠር ልጅን መጣል፣ ልጅን የሆነ ነገር ማድረግ። አረ ወላሂ እኔ እንጃ፣ አላህ ልቦና ይስጣችሁ። ሰው ልጅ አጥቶ ልጁ አሁን በሰሞኑ አሁን እንዴት ነው የሚሆኑ? ልጃቸው ተገለው አያችሁ፣ የልጅ ፍቅር ማለት ነው። የልጅ ፍቅር ስንት ያለው ሰው አለ እንዴ! አረ ተው ግን የሆነ ነገር ስትፈጽሙ ቆም ብላችሁ አስቡ። ከራሳችሁ ሁኑ። ይሄ ነገር ምን ያስከትላል በሉ። ዝም ብላችሁ ከምትገቡ በቃ ምን ማለትም አሁን በዚህ ጊዜ እኔ እንጃ በቃ ብዙ ሰው ነው ወደ ሀራም ውስጥ የሚገባው። ለምን እንደሆነ አላውቅም። በቃ ሙስሊሞቹ አላችሁ ብዙዎቹ ወላሂ በቃ የሆነ ጓደኛ ትይዛላችሁ፣ በቃ ሀራም ውስጥ ትገባላችሁ። ከዛ በኋላ ልጁን ማስወረድ፣ የሆነ ኪኒን መጠጣት ምናምን፣ መድኃኒት መጠጣት እንደዚህ ነገር። ኧረ እባካችሁ ተው ተው። እና ይህንን መስል ነበር የዛሬ ቪዲዮ በህፃኑ የመጣሁበት። አንድ ደግሞ ያፈቀራትን ልጅ ኪዳው ይመስለኛል እንደዚህ የሚያለቅሰው።
ወንድ ልጅ እንደዚህ ሲያለቅስ እውነት ለመናገር እኔ ወንድ ልጅ አስለንም አይደለም አልቅሶ ራስ ምታት ራሱ ሲያመው ወንድን ልጅ እኔን ያመኛል። አልወድም ወንድ ልጅ ሲከፋ፣ ማንም ሰው ሴትም ምንም ሲከፋ ያመኛል። ግን አብሶ ወንድ ልጅ እንትን ሲል በጣም ይከፋኛል ማለት ነው። ሴቶችዬ የሚያፈቅራችሁን አግቡ፣ አያፈቅራችሁን እናንተም የምታፈቅሩትን እየተከተላችሁ የሚያፈቅራችሁን ታጣላችሁ። እና አንድ ነገር ደግሞ ይሄ ሰውዬው ዝም ብሎ ነው የሚያለቅሰው እንጂ በቃ ለእሱ አልተፈጠረችም። ለእናንተ ያልተፈጠረውን ነገር በግድ ይሆናል ብላችሁ ግትር አትበሉ። ርስቅ ባላህ ነው፣ ትዳር ባላህ ነው። እና አሁን እኔ እንጃ ለምን እንደሚያለቅስ አላውቅም። በቃ ከሄደች ሄደች ነው እንዴ፣ ሌላ ትመጣለች እኮ የምሬን ነው። እና ሰሚራ ብትሄድ ሙና ትመጣለች፣ ሙና ብትሄድ ምናምን እንደዛ ነገር። እና እውነት ለመናገር የቂናችን አላህ ጋር ማድረግ ነው ያለብን። በቃ አላህ ለእኛ አልወደደውም፣ ለእኛ ከይር አላረገውም ብለን ማሰብ ነው ያለብን። ብዙዎቻችን አለን በየቤቱ ምናለቅስ አፍቃሪ እንደዛ ሚዲያ ላይ ባንወጣም ብዙ ሴቶችም ወንዶችም ልንኖር እንችላለን። መካካት አለ ምናምን እና ያ ሰው ያንቺን የሆነ ነገርሽን ቢጠላልሽ ነው የካደሽ፣ ወይም አንተ የሆነ ነገርክን ብጠላልክ ነው የካደችክ እንጂ የሆነ ነገር ሳታይ ያኔ ሳትወድክ ደግሞ ማግባትም የለብህም። አንተ ብቻ ስላፈቀርካት እሷን አገባታለሁ እንደውም ግልግል የምሬን ነው። ሁለት ሰው ካልተግባቡ አንተ ስላለቀስክ ብቻ ማግባት ተገቢ ነው ብዬ አላስብም። እኔ የሆነን ሰው እሱ ብቻ ስላፈቀረኝ እኔ ካልወደድኩት አላገባውም በእርግጠኝነት ማለት ነው። እና ፍቅር ማለት ሁለቱ balance ሲያረጉ ነው እንጂ balance ካላረጉ የሆነ ጊዜ ይደፈርሳል ይመስለኛል። እና ሁለቱም ባል እኩል መሄድ አለባቸው። አንተ ብቻ ስላፈቀርካት ሽሩሩ ማለት የለብህም። እንደውም ትንሽ ፊት ከነሳችክ እንደውም ጥለሃት መሄድ አለብክ። እና ምክንያቱም ሁሌም እንደዚህ ስታለቅስ ሁሌም ነይ ምናምን ስትል ትለምዳለች። ለዛ ስለሆነ አንተ ሁሌ ለምን እንደዚህ ትሰቃያለህ? ብዙ ጊዜ አያለው ሚዲያም ላይ እና ይቅርባችሁ ማልቀስ። ይሄ ነገር ለእኔ አልተፈጠረም፣ ለእኔ ከይር አልነበረም ብላችሁ አስቡ። የቂናችሁን አላህ ላይ ካረጋችሁት እርግጠኛ ነኝ ለአንተ ያለችዋ አንተ ጋር ነው ያለችው፣ ለአንቺም ያለው አንቺ ጋር ነው ያለው። የአንቺ ርስቅ ማንም አይበላም እና የቂናችሁን አላህ ላይ አርጉ። ትዳር የአላህ ነው። ስላፈቀርካት ብቻ አገባታለሁ አትበል። አንቺም እንደዛው። የዛሬ ቪዲዮ ይህን ይመስል ነበር። የኡስታዝ ሳያን አስገባላችኋለሁ።
አየሁሽ የሌላ ሆነሽ የኔ መሆኑ ቀርቶ አዘነ ልቤም ባንቺ ያ ሁሉ ደስታ ጠፍቶ። እንዴት ልደሰት ማሪ የሌላ ሆነሽ አየሁ። ለካስ የኔ አልነበርሽም እስከ ዛሬ ተሞኘው። ምንስ ማድረግ እችላለሁ? መተው ነው እያመመኝ። ከእንግዲህ ፍቅር የለም እኔ ፈልጌ ደከመኝ። እኔ ግን አልተውሽም አንቺ ስላልወደድሽኝ ሜዳ ላይ ጥለሽኝ ግን በጣም የጎዳሽኝ ጎድተሽኛል ማሪ ፍቅሬን ረጋገጥሽው ያማረ ሕይወቴን አመሰቃቀልሽው።
ከ2 ዓመታት ቆይታ በኋላ ደወለላት። ከዛም እሷ ስልኳን አነሳችና hello ማን ልበል አለች። ከዛም እሱ እንዴት ትረሽኛለሽ አላት። አለቃዬ ይቅርታ፣ በጣም ብዙ ሰዎችን አውቃለሁ፣ ከነዛ ሰዎች መካከል አንተ ማን ልትሆን ትችላለህ አለችው። ከዛም በኋላ ያ እኔማ ከዚህ ከ2 ዓመታት በፊት ወዳጅሽ የነበርኩት በልብሽ ሁሌም የማልጠፋውና በአእምሮሽ ሁሌም የምመላለሰው የሆንኩ ሰው ነበርኩ እኮ፣ እንዴትስ ትረሽኛለሽ አላት። ከዛም እሷ ዝም አለችና የተወሰነ ቆየችና ታዲያ ይህን ሁሉ 720 ቀናቶች ሙሉ ስትጠፋ እንደዛ እንደምወድህ እያወቅ፣ እንደዛ የልቤ ትርታ መሆንህን እያወክና በአእምሮዬ ሁሌ የማትጠፋና የምትመላለስ መሆንህን እያወቅ እንዴት ጠፋህ በማለት ከዝምታዋ በኋላ መለሰችለት። ከዛም እሱ እንዲህ ብሎ መለሰላት፣ አዎ ይህን ሁሉ ቀናት ስጠፋ በእርግጥም አንቺን ማስታወስ ከብዶኝና ብዙ ሴቶችንና ብዙ ሺህ ሴቶች መሃል እንዳንቺ አይነት ሴትን ፍለጋ ላይ ነበርኩኝ። ነገር ግን በተአምር እንዳንቺ አይነት ሴትን ማግኘት አልተቻለምና ተመልሼ ልመጣ ተገደድኩኝ አላት። እና ታዲያ በዚህ ሰዓት እንዴት ልትመጣ ቻልክ በማለት ጠየቀችው። እሱም ከዚህ በፊት እኮ በጣም ትወጂኝ ነበር፣ የልብሽ ትርታ ነበርኩኝ፣ ሕይወትሽን ሙሉ ልትሰጭኝ የወሰንሽ ሴትም ነበርሽ፣ ለዛም ነው የመጣሁት በማለት መለሰላት። አዎ እሱማ ልክ ነህ አለችው። ከዚህ በፊት ከ2 ዓመት በፊት በነበረው ቆይታችንና አንተን በወደድኩህ ጊዜ የነበረውን ሁኔታዬን ሳስታውሰው አሁን ላይ እስከ ዛሬ ድረስ ለካ አንተን ስወድህ፣ አንተን ሳፈቅርህ፣ ለአንተ ስጨነቅልህ ለአንተ ሁለ ነገሬን ሳስረክብህ እንደዚህ ትለየኛለህ፣ ትጨክንብኛለህ ብዬ ባለማሰብ የተነሳ ራሴን ስጎዳ ነበር። ነገር ግን አንተ በመሄድህ፣ አንተ ከህይወቴ በመጥፋትህ ለእኔ ጥንካሬና ብርታት ሆነኝ። በራሴ መቆም እንድችልና confidence እንዲኖረኝ አደረገኝ። አንተ መጥፋትህና መጨከንህ በጣም ብዙ ጥቅሞችን አስገኝተውልኛል። በአሁን ሰዓት በሚገርምህ ሁኔታ ራሴን እገዛዋለሁ፣ ራሴን እቆጣጠረዋለሁ። ሁሉ ነገር ቢመጣ አያሸንፈኝም። ልቤም ጠንካራና ደንዳና ሆነ አለችው። ከዛም በኋላ እሱ እባክሽ ይቅርታን እጠይቅሻለሁ፣ ከ2 ዓመት በፊት በነበረው ፍቅራችን ይሁንብሽ፣ እባክሽ እድልን ስጪኝ አላት። እሷም ፈገግ አለችና ህይወት እኮ አንድ እድል ነው የምትሰጠው፣ ሴትም ልጅ በዛው መልኩ አንድ እድል ነው የምትሰጠው። ሴት ልጅ ስትወድም ከውስጧ ከልቧ ነው፣ ሁለ ነገሯን ነው የምታስረክበው። ስትጠላም በዛው ልክ ነው የምትጠላው። ስለዚህ በአሁን ሰዓት ማንም ህይወቴን እንዲያመሰቃቅልብኝ አልፈቅድለትም። በማንም ሰው ትከሻ ላይ መንጠልጠልን አልፈልግም። በራስ መተማመኔን የሚነካብኝን ፈጽሞ አልፈቅድለትም። ስለዚህ ከዚህ በፊት የነበረው ሁኔታ ሁሉ እንዲረሳ እፈልጋለሁ፣ አንተም እርሳው በማለት መለሰችለት። ከዛም እሱ በጣም በተቆጨና በተጸጸተ አንደበቱ እባክሽን እድል እንድትሰጭኝ እፈልጋለሁ፣ እባክሽን እያለ ደጋገመባት። ከዛም እሷ በራስ መተማመን ውስጥ ሁናና በፈገግታ ፊቷ እንዲህ በማለት መለሰችለት። አይሆንም፣ ከዚህ በኋላ እንኳን እንደዚህ አይነትን ሰው አልፈልግም። ራስ ወዳድ የሆነና ለራሱ ብቻ የሚያመቻች፣ ለራሱ ጥቅም ብቻ የሚኖርና ለራሱ ፍላጎት ብቻ የሚያመቻች የሆነን ሰው ከህይወቴ ማራቅ አለብኝ። እኔም በራስ መተማመኔ በዚሁ እንዲቀጥል እፈልጋለሁ በማለት መጨረሻ ላይ ስልኩን ዘጋችበት። አዎ፣ ህይወት አንድ እድል ትሰጥሃለች። ያንን እድል እንዴት መጠቀም እንዳለብህ ካላወቅ ከዚህ ታሪክ መማር ይኖርብሃል። ምናልባት ሴቶች ሲወዱህና ሲያፈቅሩህ እንዲሁም ላንተ ልዩ ቦታ ሲሰጡህ ምናልባት አንተ ከሌሎች ወንዶች የተለየ ቦታ እንዳለህና የተለየ ነገር እንዳለህ አድርገህ እንዳታስብ። ያ እድል ሊጠፋ ይችላል። ስለዚህ መጠቀም ካለብህ ያንን እድል በትክክል በአግባቡ ልትጠቀምበት ይገባል። ምክንያቱም የሴቶችን ባህሪ በደንብ ካወቅከውና ካጤንከው ሲወዱም ሆነ ሲጠሉ በጣም ድንበርን ያልፋሉ። ያንን ነገር አንተም ልታውቀው ይገባል ማለት ነው። በሴት ላይ ቁማርን የምትጫወት ከሆንክ የሆነ ሰዓት ላይ ያ ቁማር ዙሮ አንተን ሊያጠምድህ ይችላልና ከዚህ ታሪክ ልትገነዘብ ይገባል። በተመሳሳይም እህቶች ከዚህ ታሪክ የምትማሩበትን አንድ ነገር ሹክ ልበላችሁ። ወንዶች ብዙ ጊዜ ምርጫን ሲያጡ እንጂ ሊመጡ የሚችሉት መጀመሪያውንም ከእናንተ ከራቁ በጣም ብዙ ምርጫዎችን አይተውና ብዙ ሴቶችን ተመልክተው ነው ተመልሰው ወደ እናንተ ሊመጡ የሚችሉት። ስለዚህ እንደዚህ አይነት ቁማር የሚጫወትብሽን ወንድ በህይወትሽ ውስጥ ልታሳትፊው አይገባም። ምክንያቱም የራስሽን በራስ መተማመን አጥፍቶ የራሱን በራስ መተማመን ሊገነባ ይፈልጋልና ከዚህ ታሪክ ልትማሪ ይገባል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።